ልቦናውን ሰብስቦ መጸለይ አልችል ያለው ሰው ወደ አንድ ታላቅ አባት ዘንድ ሄዶ እንዲህ ሲል ጠየቃቸው።
አባቴ፣ የጸሎት መጽሐፍ ስጸልይ ልቦና አይሰበሰብልኝም፣ አፌ ቢያነበንብም ልቦና አይተረጉመውም። እርስዎ እንደነገሩኝ ደግሞ ቅዱሳን በፍጹም ሐሳባቸው እያሰቡና እያራቀቁ እንባና ጸጸትን እየጨመሩ የደረሱትን እኛ በልባችን ሌላ እያሰብን በአፋችን ብቻ እንደነርሱ ብንናገር እንደ ገደል እንደ ዋሻ ሆነን በእግዚአብሔር እንደመቀለድ ነው፣ ጸሎትም አይሆንም ብለውናል። እንግዲህ የአፍ ጸሎቴ ቅድመ እግዚአብሔር የማይደርስ ከሆነ ጸሎቴን ብተወው ይሻላል ወይስ ባልተወው ይሻላል?
እርሳቸውም
እውር ሰው በዘንጉ ምድርን እየመታ ሲሄድ ከመንገድ ላይ ያለ እባብ ለጊዜው ድምፁን ሰምቶ ይመታኛል ብሎ እንደሚሸሽ ሁሉ አንተ ማስተውለህ ባትጸልይም በአፍ ውስጥ ቃለ እግዚአብሔርን መንኳኳት እየሰሙ አጋንንት መሸሻቸው አይቀርምና ምንም ቅድመ እግዚአብሔር ባይደርስም ጸሎትህን አትተው። አጋንንትን ለማባረር ጥቅም አለውና ብዙ ከምትጸልየውም አንዳንድ ጊዜ ልብ የሚወድቅባት ቃል ተጠራቅማ ወደ እግዚአብሔር ትደርስልሃለች። ምንም ዝሮ ልብ ብትሆንም አፍህ ፍጥረቱ ነውና አንተው በዳይ አንተው አኩራፊ እንዳትሆን በአፍህ ብቻ ቢሆንም መነጋገሩን አትተው
በማለት መለሱለት።